ዮዲትን እዚህ መካከላችን እያዩዋት ነው። ወይዘሮ ዮዲትን ብዙ የምትለው ነገር አላት። ስልኳ ላይ ግጥም ካለ በጣም ቆንጆ ግጥም ስላላት እባካችን ወደ መድረክ ጋብዙልን።
ያሬድ የጋበዘን እንዲህ አይነት ዝግጅት አለ፣ ጓደኞችሽንም ጋብዢ ብሎ ነገረኝ። እኔም ተጋባዥ እንግዳ ሆኜ ከነ ጓደኞቼና ከባለቤቴ ጋር ነው የመጣሁት። ደንግጫለሁ እውነት ለመናገር። እና ያሬድ ባለብሩህ አእምሮ ወጣት ነው፣ ያቀኛል፣ አውቀዋለሁ። እኔ ገጣሚ አይደለሁም፣ ግጥምም አልጽፍም። ትሁት የሆኑ የሀገራችን ዘፋኞች ቀደም ባለው ጊዜ ዘፋኝ ናችሁ ሲሉ አይ እኔ ዘፋኝ አይደለሁም አንጎራጓሪ ነኝ ይላሉ። እና እኔ ዝም ብዬ ለቤተሰቦቼና ለጓደኞቼ የማነበው አንዳንድ ጊዜ እጽፋለሁ። እና እኔ ግጥም ጸሐፊ ሳልሆን እምጫጭር ነኝ። እና ለመታዘዝ ያህል የጫጫርኩትን ልስጣችሁ። አይኔ የራሴ ነው፣ ለዘመድ አዝማዱ ታማኛለህ አሉ፣ ወዳጅ ጓደኞቼ አሳጣኸኝ አሉ። የእርሱ አይደለም እያልክ አካሌም በሙሉ ዘንፈል ብሎ ሲታይ ሐር መሳይ ጸጉሯ ስትነሰንሰው ወድቆ ከጀርባዋ እጄን ሰደድኩና ጥቂት ብዳብሰው ያ ዘንፋላ ጸጉሯ ከስር ገበር አለው። ትለኛለህ አሉ ጸጉሯ ነፍስ ይማር ነው ከህንዷ እመቤት የተበረከተው፣ ጥቂት ዝቅ ካለም ያው ከብራዚል ነው። ብርቱካን ጉንጮቿ አምረው ሲያስጎመጁ ቢመስሉኝ ዘላለም ሁሌም አያረጁ። ዳበስ ባደርገው ያ ህንፃ ፈረሰ፣ የዳበሰ ሽጄ ዱቄቱን ለበሰ። እንዲህ እያልክ ስሜን ታዘራለህ አሉ ያንተም ወዳጆችህ ስሞታ አቀበሉ። አረግራጊው ሽንጥሽ ጭብጥ የማይሞላው በላስቲክ መቀነት በእጅጉ ታስሮ ነው። የአኩር እንኳን ዳሌሽ ሰውን ያማለለው የቀስተ ዳመና ስፖንጅ ፍራሽ ነው። የበረሃ ሎሚ የሆኑት ጥጦችሽ አንዳች ባዕድ ነገር ከውስጥ ጎስጉሰሽ እያልክ ንጹሕ ስሜን ታጠፋለህ አሉ። ምን ነው ቢቀርብህ እንዲህ ማባበሉ፣ ምን ነው ቢቀርብህ እንደዚህ ማበሉ። ቅጥፈት ባንተ አያምርም እጅጉን ዋሽተሃል፣ አካልሽ በሙሉ ባዕድ ነው ብለሃል። እስቲ በደንብ የኝ መነጽር አርግና ያላየኸው አካል የራሴ ያለኝና ቅንድቤን ባስተኩል በኩል ባሳምረው ልብ ብለህ የኝ አይኔ የራሴ ነው። ልብ ብለህ የኝ አይኔ የራሴ ነው።
እሺ፣ በጣም እናመሰግናለን። በጣም የሚደንቅ ግጥም ነው።